የቢዝነስ ዘገባ ስፖንሰራችን ብርሃን ባንክ እናመሰግናለን። እንደምናመሻችሁ ተመልካቾች፣ ከሰዓቱ የቢዝነስ ዘገባዎች ጋር ሁናቸው ታየ ነኝ። ባለሀብቶች ከመንግስት ጋር በመቀናጀት የዋጋ ንረቱ በዜጎች ላይ የፈጠረውን ጫና ለማቃለል የበኩላቸውን ኃላፊነት መወጣት እንዳለባቸው የአዲስ አበባ ባለሀብቶች ፎረም ገለጸ። መንግስት አገርና ሕዝብን ያግዛሉ በማለት ልዩ ድጋፍ የተደረገላቸው ባለሀብቶች በምን መልኩ ስራቸውን እየከወኑ እንዳሉም ክትትል ማድረግ እንዳለበት ነው የተናገሩት። ወይንሸት ደጀኔ።
በኢትዮጵያ ከጊዜ ወደ ጊዜ እየጨመረ ከመጣው የዋጋ ግሽበት ጋር ተያይዞ ዜጎች በከፍተኛ የኑሮ ውድነት ጫና ውስጥ ይገኛሉ። መንግስት የዋጋ ንረቱን ለማረጋጋት የተለያዩ እርምጃዎችን እየወሰደ ቢሆንም ከችግሩ ስፋት አንጻር በሚፈለገው ደረጃ ለውጥ ማምጣት አልተቻለም። የአዲስ አበባ ባለሀብቶች ፎረም ፕሬዝደንት አሸናፊ ሙሴ ለኢትዮጵያ ዜና አገልግሎት እንደገለጹት፣ ባለሀብቶች ከመንግስት ጋር በመቀናጀት የኑሮ ውድነቱ የፈጠረውን ጫና ለማቃለል የበኩላቸውን ኃላፊነት መወጣት አለባቸው ብለዋል።
ባለሀብትም መንግስትም ህዝብም ቁጭ ብሎ እየተመካከረ ሊፈታ የሚችል ችግር ነው ብዬ ነው የማስበው። ምክንያቱም
በህገ ወጥ መንገድ ትርፍን ለማካበት የሚሰሩ ነጋዴዎችን ወደ መስመር መመለስ እንደሚገባ የተናገሩት ፕሬዝዳንቱ፣ ፎረሙም ህግን አክብረው የሚሰሩ ነጋዴዎችን በመደገፍና ህገ ወጦችን ደግሞ በመታገል ረገድ የበኩሉን ሚና እንደሚወጣም አብራርተዋል።
ህዝባቸውን ሀገራቸውን እያገዙ እነሱም ትርፋማ የሚሆኑበትን መንገድ የሚከተሉ ትክክለኛ ነጋዴ የምንላቸው አሉ። ሌላ ደግሞ ግርግርና ሁካታ የሚፈልግ ደግሞ ነጋዴ የሚመስል ወንበዴ አለ። እንደ ፎረምም አቅጣጫ ይዘን ትክክለኛውን ባለሀብት ነው መደገፍ የምንፈልገው፣ ከእሱ ጋር ነው መስራት የምንፈልገው።
መንግስት ሀገርንና ህዝብን ያግዛሉ በማለት ልዩ ድጋፍ ያደረገላቸው ባለሀብቶች በምን መልኩ ስራቸውን እየከወኑ እንዳሉም ክትትል መደረግ እንዳለበት አቶ አሸናፊ ጠቁመዋል።
ከብዙ ባለሀብት ቅድሚያ ተሰጥቶ ብዙ ነገር ብዙ አጣብቂኝ ውስጥ እያለ መንግስት የቅድሚያ ቅድሚያ ብሎ ብዙ ነገር support የሚያደርጋቸው ባለሀብቶች አሉ። ማለት የህዝብንና የሀገርን ችግር ይፈታሉ ተብለው ተስፋ የተጣለባቸው እነዚህ መንግስት ማድረግ ያለበት ምንድን ነው? በውላቸው መሰረት ምን እንዲያደርጉ ነበር ለእነዚህ ልዩ ድጋፍ የተደረገላቸው? በዛ ልክ እየተገኙ ነው ወይ? ካልተገኙ መጠየቅ መቻል አለበት።
ባለሀብቶቹ ወገኖቻችንን ማገዝ አለብን በሚል መንፈስ የሚሰሩበት ትክክለኛ ወቅት ላይ እንደሚገኝም የአዲስ አበባ ባለሀብቶች ፎረም ፕሬዝደንት አሸናፊ ሙሴ ገልጸዋል።
በኮምቦልቻ ኢንዱስትሪ ፓርክ በአሸባሪው ህወሓት ጉዳት ደርሶባቸው የነበሩ ኩባንያዎች በሙሉ አቅማቸው ስራ እንዲጀምሩ አስፈላጊው ድጋፍ እየተደረገ መሆኑን የኢንዱስትሪ ፓርኩ ገለጸ። ከጦርነቱ ወዲህ ከኢንዱስትሪ ፓርኩ ወደ ውጭ ሀገራት ከተላኩ ምርቶች 3.4 ሚሊዮን የአሜሪካን ዶላር ገቢ መገኘቱም ታውቋል። መሐመድ አልቃድር።
በሽብርተኛው ህወሓት ውድመትና ዝርፊያ ደርሶበት የነበረው የኮምቦልቻ ኢንዱስትሪያል ፓርክ ወደ ስራ ከተመለሰ ወራትን አሳልፏል። በኢንዱስትሪያል ፓርኩ የሚገኙ ኩባንያዎች የደረሰባቸውን ጉዳት ተቋቁመው ወደ ስራ ቢገቡም አሁንም ድጋፍ እንደሚፈልጉ ገልጸዋል።
በአጭር ጊዜ ውስጥ የጠፉብን ብዙ እቃዎች ነበሩ። የተሰረቁ የተወሰዱ ብዙ እቃዎች ነበሩ። እነሱን ስራ በአንድ ጊዜ መጀመር የምንችልበት ሁኔታ ላይ አልነበርም የነበር ነው። ስለዚህ የተለያዩ material ኦችን ከውጭ ማስመጣት ነበረብን እና እሱን እስከምናስመጣ ድረስ ትንሽ ስራ ጊዜ ወስዶብናል ማለት ነው ስራ ለመጀመር። ያ በመሆኑ ከዛ በኋላ ስራ import የሆነ material እንደመጣ immediately ወደ ስራ ነው የተመለስነው።
በጥያቄ በጽሁፍ አቅርበናል። እነዛን ጥያቄዎች በደንብ እየታዩልን ነው። በተለያዩ የመንግስት መስሪያ ቤቶች በደንብ እየታዩልን እንደሆነ እናስባለን። ለዛም ለአንዳንዶቹ ምላሽ ተሰጥቶናል። ምላሽ የምንጠብቃቸው አሉ። ፖሊሲ፣ አዋጅ ማሻሻያ የሚደረግባቸው አሉ የተባልናቸው ስላሉ እነሱም በሂደት እየጠበቅን ነው። ጥሩ ምላሽ የምናገኝ ይመስለኛል።
ኢንዱስትሪያል ፓርኩ በድጋሚ ወደ ስራ ከተመለሰ በኋላ 3.4 ሚሊዮን ዶላር ማስገኘቱን የኮምቦልቻ ኢንዱስትሪያል ፓርክ ዋና ስራ አስኪያጅ አቶ አህመድ ሰይድ ገልጸዋል።
ከጦርነቱ በኋላ post war የነበረን achievement ምን ይመስላል የሚለው ነገር ካየን 3.9 ሚሊዮን ዶላር አካባቢ እቅድ ይዘናል። ታህሳስ፣ ጥርና የካቲት መጋቢትን ጨምረን ማለት ነው። ከ3.9 ሚሊዮን ዶላር እቅዳችን ውስጥ ከጦርነቱ በኋላ ማለት ነው 3.4 ሚሊዮን ዶላር አካባቢ achieve አድርገናል። Almost 86 87% achievement አለን።
በኢንዱስትሪው የሚገኙ ፋብሪካዎች ከደረሰባቸው ጉዳት እንዲያገግሙ ለ7 ወራት የሚቆይ ማበረታቻ የኢንዱስትሪ ፓርኮች ኮርፖሬሽን በኩል እየተደረገላቸው እንደሆነም አቶ አህመድ ገልጸዋል።
ቁጭ ብሎ የ IPDC management ለ company ዎቻችን የ7 ወር ኪራይ እፎይታ ሰጥቷል። 7 ወር ያክል ኪራይ የለባቸውም። ይሄ በጣም በርካታ ሚሊዮን ዶላርስ ነው። ደሃ ነን እናውቃለን። ዶላር እንፈልጋለን እናውቃለን፣ ያስፈልገናል። ግን እዚህ ያለው foreign investors ከሀገራችን ለቆ እንዳይሄድ፣ ከሱ ጀርባ ደግሞ ያሉት በርካታ ሺህ ልጆች ጎዳና ላይ እንዳይወድቁ፣ ደሞዝ ሳይከፈላቸው ሌላ ራሳቸውን አደጋ ላይ እንዳይጥሉ 94%ቱ፣ ከ94 እስከ 95% ሴቶች ናቸው እኛ ጋር እየሰሩ ያሉት። እና እነዛን ለመንከባከብም ለመጠበቅም ሲባል የ7 ወር shed ኪራይ ነጻ አድርገናቸዋል። Company ዎችን ቃል አስገብተን የተቋረጠውን ደመወዝ ከኋላ የልጆቹን ደመወዛቸውን የከፈሉ እንዲቀጥሉ አድርገን ማለት ነው።
የኮምቦልቻ ኢንዱስትሪያል ፓርክ በተያዘው በጀት ዓመት በ9 ወራት 7.7 ሚሊዮን ዶላር ለውጭ ገበያ በሚያቀርባቸው ምርቶች ለማግኘት አቅዶ 7.4 ሚሊዮን ዶላር ወይንም የእቅዱን 97% ማሳካቱን አስታውቋል።
የነዳጅ አምራችና ላኪ ኦፔክ አባል ሀገራት ለዓለም አቀፉ ገበያ የሚያቀርቡት ነዳጅ ላይ መጠነኛ ጭማሪ ማድረጋቸውን አስታወቁም። በሩሲያና ዩክሬን ጦርነት ምክንያት የዓለም ነዳጅ ዋጋ መጨመሩም ይታወቃል። አሜሪካና ሌሎች ምዕራባውያን ሀገራት ከሩሲያ ነዳጅ ላለመግዛት መወሰናቸውን ተከትሎም ችግሩን አባብሶታል። አሜሪካም እንደ ሳውዲ አረቢያና የተባበሩት አረብ ኤምሬቶች ያሉ ሀገራት የነዳጅ ምርታቸውን እንዲጨምሩ ግፊት እያደረገች ትገኛለች። ይሁን እንጂ የኦፔክ አባል ሀገራት የነዳጅ ጉዳይ ፖለቲካ መሆን የለበትም ብለዋል። ዱባይም የነዳጅ ምርቷን ከጦርነቱም በፊት ቢሆን ለመጨመር እየሰራች እንደነበር ገልጻ በቀን 5 ሚሊዮን በርሜል ነዳጅ ለማምረት ጥረቷን መቀጠሏን አስታውቃለች። የነዳጅ ገበያው እስኪረጋጋም ይህን ጥረት እንደምትቀጥል የተባበሩት አረብ ኤምሬቶች የኤነርጂ ሚኒስትር ሱሃይል አልማዙሪ ተናግረዋል። የኦፔክ አባል ሀገራት ከግንቦት ወር አንስቶ በየቀኑ ተጨማሪ 432 ሺህ በርሜል ድፍድፍ ነዳጅ ለዓለም አቀፉ ገበያ ለማቅረብ ስምምነት ላይ መድረሳቸውም ታውቋል። ተመልካቾች፣ ለምሽት የነበሩን የቢዝነስ ዘገባዎች በዚህ ተጠናቀዋል።